እኔ አለኝ እኔ አለ አንተ ምን ነው?
አንድ ላይ ይበላል፣ አንድ ላይ ይጠጣል።
አይታረቅም። ደመኛ ከሆነ መማታት ነው ያለበት። በቃ።
ኧረ ይቅር በልህ አንተ በስመ አብ። ቁስል አይረሳም ምናምን ነገር።
ቁስል አይረሳም፣ አዩ አይረሳም። ምን እንዳለኝ አንቺ ስለማታውቂ እንዳለ
አንተ ቁጭ አድርገህ እዛ።
ምፈራ መሰለኝ በእናትህ አንቺ።
ሰላም ሰላም፣ ውድና የተከበራችሁ የዳኒቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። በሙሉ ጤና እዚህ ላደረሰን እዚህ ላስቀምጠን አምላክ ክብር ይገባዋል። ውድ ቤተሰብ እንግዲህ ዛሬ ያው መቼም ጠፋ ብዬ ነበረ፣ ትንሽ አማማ አድርጎኝ ዛሬ መጥቻለሁኝ በደስታ። እነዚህ ጎረምሶች ነገር ነበረ። አሁን ግን እግዚአብሔር ይመስገን ታርቆ ተስማምቶ አንድ ላይ መስራት ጀምረዋል እና በጣም ደስ ብሎኛል። እውነት ለመናገር ሲታረቁ መገኘት ፈልጌ ነበረ፣ ግን ስደውልልኝ
እኔ ሲጀመር ለእግዚአብሔሩ ብዬ ነው እንጂ ማለት ነው ልጁ የሚሰራው ስራ ስራ አይደለም። አሁንም ቢሆን ማለት ነው።
እንዴ ምን ለመሆን?
የምር።
ማለት ያው ማለት አሁን አልፏል፣ ያ ሁሉ ነገር አልፏል። በጣም ደስ ይላል።
አንተ ያበዛው አልመሰለህም እንዴ?
አይ ቢያልፍም ይኸውልሽ
ኧረ በማርያም እያወራሁ እኮ ነው።
ሂጂ አውሪ አውሪ።
እያወራሁ እኮ ነው። እኔ እያወራሁ ነው። ቀና በል። እና በጣም ደስ በሚል ሁኔታ እንግዲህ ተስማምቶ አሁን አንድ ላይ ስራቸውን እየሰሩ ነው። እኔም መገኘት ፈልጌ ነበር።
ኧረ እኔ አልሰራም።
በጣም አሞኝ ነበረ።
እኔ ከእሱ ጋር ከዚህ በኋላ ኧረ አልሰራም።
ልተው ቪዲዮ ልተው እንዴ?
አንተ ምን ልሁን?
አይ ለእግዚአብሔሩ ብዬ ነው።
እንዴ እኮ አለፈ እኮ ያሁን አልፏል። ለእግዚአብሔርም ብለህ አሁን እንዴ ስጀመር እኮ
ቢያልፍስ አዩ ቢያልፍስ ቁስል ይረሳል።
አይ ነው እንዴ አንተ ቂመኛ እኮ መሆን የለብህም። ቂመኛ ስትሆን እኮ ጥሩ አይደለም።
ለምን ቂምማ መያዝ አለብሽ።
አይ
መያዝ እስካለብሽ ድረስ ቂም መያዝ አለብሽ።
ያማል እንዴ አብርሽ እንደዚህ አይነት ሰው አይረፋ
እንዴ
ዝም ስትባለው ቆይ ምን ልሁን ነው የምትለው? እኔ እኮ በቃ ዝም አልኩኝ አይደለ እንዴ? ይቅርታ ብዬ እኮ ዝም ብዬ ቻልኩት አይደለ እንዴ?
ዝም በል ትጨርስ እሷ።
ልተው።
ሂጂ ሂጂ ቀጥይ አንቺ።
ምን ላይ ነበርኩ? ግራ ገባኝ። ግራ ገባችሁ። እሺ እሺ፣ ከዚህም በኋላ እሺ በቃ ሲጀመር ቆይ ቪዲዮ እንተው። ቆይ ሲጀመር ማለት ነው በመጀመሪያ ደረጃ አንተ ቁስል አይረሳም ምናምን ነገር።
ቁስል አይረሳም አዩ አይረሳም።
እኮ
ምን እንዳለኝ አንቺ ስለማታውቂ
ሰው ደመኛ ሆኖ እንኳን መልሶ ይታረቃል። አንድ ላይ ይበላል፣ አንድ ላይ ይጠጣል። ብዙ ነገር አለ።
አይታረቅም። ደመኛ ከሆነ መማታት ነው ያለበት። በቃ ምንም ይቅር ይበል ምናምን አይሰራም።
ኧረ ይቅር በልህ አንተ በስመ አብ።
ዝም እኮ ብያለሁ።
የወንድ ልጅ ባህሪ ማለት ነው ግድ ነው። በቃ ወንድ ልጅ ማጥቃት አለበት።
አንተ አይነህ እንዳላጠፋልህ አርፈህ ቁጭ በል።
ጠላቱን አንተ ወንድ ነህ እንዴ? አንተ ስታረቅ እኮ ተመልካች እኮ ለተመልካች ብዬ ነው እኔ ሲጀመር
ኧረ live ነው ያለ ነው። ኧረ እባክህ አይ
ታጠፊዋለሽ። ይሄን አንቺ ደግሞ አንቺ ነሽ።
አይ ቀጥይ።
እና እኔ እኮ እንዴ በደስታ ነው ያገኟቸው። ምን ሆነህ ነው?
እኔ ይኸውልህ እንዳለ በዚህ ማለት ነው ምፈራ መሰለኝ እንዴ?
አንተ ቁጭ አድርገህ እዛ
በእናትህ አንቺ በቁመቱ ተጽዕኖ ያደርግብኛል እንዴ?
አይ ቀጥይ፣ ችግር የለም።
አጥፊው ይሄን ቪዲዮ ሲጀመር።
ምን ልሁን ነው የምትለው አንተ? ቆይ
እንዴ አሁን ራሱ ደውሎ እኮ ምን እንዳለኝ አንቺ ስለማታውቂ
አንድ ላይ አይደላችሁ እንደምንድን ነው የምታወሩ? እኔ እኮ ደስተኛ በቃ ደስ ብሎኝ ነው የመጣሁት። አሁን ስመጣ እኮ ታርቃችኋል ምናምን ብዬ ደስ ብሎኝ ነው የመጣሁት።
አንተ አይነህ እንዳላጠፋልህ።
ባለፈው ደግሞ ነበረ።
አንቺማ መጀመሪያም ላስታርቃችሁ እያልሽ ስለነበር ተባረኪ ስለመጣሽ እናመሰግናለን።
ስላመመኝ ነው እንጂ እኔ ጸባችሁን ፈልጌ አይደለም። ስለዚህ ምን ሆናችሁ ነው?
ቆይ ምን ልሁን ነው የምትለው?
በእናትህን ስልኩን አንሳ። እኔ በቃ እንደዚህ አይነት ነገር አልወድም። ለምን ምንድን ነው መረጋጋት አልችልም
እኔ እኮ እሺ ምንም አልኩ ዝም አልኩት አይደል እንዴ? እያየሽ
እኮ በቃ ምንድን ነው አሁን ተስማምታችኋል አይደል?
ዝም አልኩት።
አብርሽ እኔ
እኔ ምን ላድርግ? እኔ እኮ አከብርሻለሁ።
እንዳልጠላክ እንዳልጠላ እረፍ።
እሺ እኔ ምን አደረኩ?
ነው ወይስ ድራማ እየሰራችሁብኝ ነው?
አይደል፣ የምን ድራማ ነው?
እረፋ በቃ እረፍ።
አንተ አርፈህ አትቀመጥም።
እኔ አለኝ እኔ አልኩ። አንተ ምን ሆነህ ነው? ምን ሆነህ ነው?
ኧረ በማርያም
ምን ሆነህ?
አንተ በማርያም እንዴ ያሟል እንዴ? ምንድን ነው? እዛ ሲያስጠሉ በፍጥነት አይ እጄን እንትን አደረገኝ እኮ።
ማርያም ሰራንላት።
ኧረ እኔ የሆነ የስራ ነሰየው።
በኢየሱስ ውይ ይቅርታ።
ይቅር በይኝ እንግዲህ የእሱ ስራ ነው የእኔ አይደለም። የእሱ ስራ ነው።
ያማችኋል እንዴ እናንተ?
ማርያም ከመግባት
እኔ ደግሞ ከደነገጥኩ ማለት ነው አልነሳም። ሳቄ ነው የሚቀድመኝ እዛ ቁጭ
ምንም አታመጣም። እንዴ አሁን ደነገጥሽ።
የእሱ ስራ ነው እንደዚህ እናደርጋታለን። ምን ልበልሽ?
አቤት እኔማ እየተረገምኩ ነው የምር።
ኮካውን ደግሞ ኮካ ብድግ አደረገው እንትን ነው ማለት ነው።
ኧረ ማስታወቂያ ያደረግነው።
ለማንኛውም ይቅርታ።
እንግዲህ ትንሽ እናስደንግጥሽ ብዬ ነው።
አይደለም እኮ አላመንኩም መጀመሪያ ግን ማለት ነው። ሰው እዚህ ጋር ደግሞ ፍጥጥ ብሎብናል። አሁን እኛ ብቻችን ቁጭ ስላልን እንጂ ከዛም ከዚህ ሰው አለና ፍጥጥ ብሎ እያዩ ነው። ከዛም በኋላ መነሳት አቃተኝ ከተቀመጥኩበት። እኔ በቃ እዛ በተቀመጥኩበት ሳቅ እውነት በፊት ደንግጬ ምናምን ሌላ ታሪክ ውስጥ ነበር የምገባው። አሁን ግን ማለት ነው ሰው ስጣላም ሰው ሲወድቅም ቁጭ ብዬ መሳቅ ነው ማለት ነው።
መች ሳቅሽ አንቺ?
አይ ግን መጀመሪያ ላይ ማርያም ደንግጣለች። መጀመሪያ አካባቢ ግራ ገባት።
አይ ወይ ለይላችሁ ብዬ ነው እንደውም እንዴ ምን ነው አይ ዝም አልልም።
ስንቀጣቀጥ ዝም ልትይ ነው?
ልጮህ ነበር።
ወንድ ልጅ አይደለሽ?
እኔ ደግሞ ምን አልኩኝ? ቂም መያዝ አለበት።
ማለት ነው።
ልጮህ ነበረ።
ወንድ ልጅ ቂም መያዝ አለበት።
ግን የውሸትክና ቂም አልያዝክም።
ኧረ ታርቀናል።
አንቺ አምጫን እንዴ?
እውነት ደግሞ ቂም ምናምን ነገር ሰው እንዲህ አብረሽ እንደዚህ አይነት ሰው ነው እንዲህ አልኩኝ። በጣም ነው የተናደድኩኝ።
ኧረ በዛ አንድ ላይ እኮ ነን አሁን እኮ አንድ ላይ መኖር ጀምረናል።
ኧረ እንደዚህ ነው እንጂ ሲጀመር የሚያምርባቸው እንደዚህ ነው። ምክንያቱም እናንተ ብዙ ነገር እሱ በተቸገረ ሰዓት ለእሱ ብዙ ነገር አንተ ስትሆን ነበረ።
በጣም አዎ።
በቃ ማለት ብዙ ውጣ ውረድን አብራችሁ ያሳልፋችኋል እና በእንደዚህ አይነት ነገር ማለት በነገራችን ላይ ይቅርታ አድርጉልኝና ሴት ብትሄድ ሴት ነው የምትመጣ።
አዎ።
አይ ይቅርታ እውነት ይሄንን ለማለት ግን ቢሆንም የዚህን ያህል ጥብቅ የሆነ ጓደኝነትን ማፍረስ አልነበረባቸውም ሲጀመር ማለት ነው። ሲቀጥል ደግሞ ቆም ብላችሁ የሆነ ነገር ሲፈጠር ቆም ብላችሁ ተረጋግታችሁ ይሄ ነገር ለምንድን ነው እንደዚህ የሆነው፣ ያደረችበትስ ምክንያትስ ምንድን ነው? በደንብ ተረጋግተህ ማሰብ ነበረብህ ከአንተ ራስህ ማለት ነው። ይሁንና አሁን አልፏል። ካለፈ በኋላ ደግሞ ነገ ከነገ ወዲያም እንደዚህ አይነት ክስተት ሊመጣ ይችላል። ሰው ቆም ብሎ ማሰብን ማንንም አይጎዳም፣ እውነት ይጠቅማልና።
ያው የእኔ ጥፋት ነው። ያው እኔም ይቅርታ ብያለሁ። አንዳንዴ በቃ ማሰብ ያስፈልጋል። ምንም ነገር ከማድረግሽ በፊት ልታስቢ ይገባል። ያንን እኔ ደግሞ ሳላስብ ሳላገናዝብ ስለነበረ ነው። ያው አብርሽን አስቀይሜዋለሁ፣ ይቅርታ ብዬዋለሁ። አሁንም ይቅርታ ነው።
እሱ ደግሞ ይቅርታ ልብ አለ።
የለኝም።
ቅድም እኮ አስደንግጦኛል። ይቅርታ ልብ አለ።
አይ አዎ፣ እውነት ለመናገር መጀመሪያ አዩ በጣም ነው የምናመሰግነው። እንደዚህ መጀመሪያ ልታስታርቀን ነበር።
መቼ አስታረኩ ነኝ።
ለእኔም ደውላልኝ ነበር፣ ብዙ ጊዜ ጠይቃኛለች። ያው ግን አሟት ነበር ለራሷ በጣም ታማ ራሱ ስጠይቀኝ ነበር እና እንደዚህ ከተስማማን በኋላም እንደዚህ ልታገኘን ስለጠራሽን በጣም ነው የምናመሰግነው። እኛ ልናስደነግጥሽ ነው እንጂ አሁን እንኳን ውሸት ነው። Plus to that ግን ያው ልዑል ለእኔ ብዙ ነገር ነው፣ like እንዳንቺ ዛን ሰዓት አንቺ ብለሽዋል። ብዙ ነገር በሆንኩበት ሰዓት ከጎኔ ነበረ እሱና አንቺ ናችሁ እና በጣም ማከብረው ወንድሜ ነው። ያው ልክ ነሽ አንቺ ያልሽው ነገር ልክ ነሽ መስሎት ነበረ። ያው አንዳንዴ ከህሊና በላይ የሚሆንብሽ ነገር አለ። ልጅቷንም ያሳደርኩት ለዛ ነው። በቃ ከባድ ነው፣ ሴት ልጅ ስትሆን ከባድ ነው።
ምንም ጥያቄ የለውም።
ምንም ከባድ ነው እና ለዛ ነው just አሁን እነሱም ታርቀዋል፣ እኔም አሁን ታርቀናል፣ አብረን ነው የምንኖረው። በጣም ደስ ብሎኛል። በጣም አመሰግናለሁ።
ምንም ማለት አይደለም።
አቶ ማን ነው ወይዘሮ አየሉ አመሰግናለሁ።
አመሰግናለሁ። ምንም ማለት አይደለም። አቶ አብርሃም ለካ ለአቶ አልደረሱም።
እሺ። ለአቶ አይ ተይው ይደርሳል። አይ ኧረ ተይ ነይ ተይ ነይ ሔዋኔ የተሰራች ለእኔ ተቆርሰሽ ከጎኔ አንቺን እየፈለግኩ ተጋለጥኩ ለስንቱ ወዴት ነው የማገኝሽ?
ግጥምህ እንዳይሰርቁ
ቱቱ
እኮ
ግጥምህ እንዳይሰርቁ
ቱ አለች አያቴ። አይ ነፍሷን ይማረውና አይ ልክ አለች አንቺ አያቴ።
ግጥምህ እንዳይሰርቁ።
ኧረ ነፍሷን ይማረውና
ኧረ ይሄ ልጅ ግን መቀላቀል ጀምሯል።
አንተ ሻይ እኮ ነው የጠጣው ወይስ አባሪው ነው የሰራው?
አይ አይታወቅም፣ ቀላቅለዋል ማለት ነው።
አይታወቅም።
አዎ።
ለማንኛውም በጣም እንግዲህ ደስ ብሎኛል። እኔ ያው ቅር ያለኝ ነገር ግን አለ፣ ግን መናገር አልፈልግም።
ምን አለ?
ይነገራ ይነገር።
አዎ
አይ ይነገር።
አይ ምንም የለም ትቼዋለሁ።
ኧረ ነገር እንደዚህ
ትይዣለሽ እንደ አንቺ ትላለች።
እኮ
ሆዳችንን አጓጉተሽማ ዝም አትበይ።
ኧረ ንገሪኝ፣ አዎ።
ንገሪኝ፣ ንገሪኝ።
እንዴ
ቤተሰቦቻችንም እየጠበቁ ነው።
ያው ዝም ብዬ ነው ትቼዋለሁ።
አይ ቅር ያላት ነገር ገብተኛል። ተው ልትይ ነው አይደለ?
ለጨዋታ ድምቀት ነው። ለምንም ልል አይደለም።
አይቶ ገብቶኛል። ኦ እዚህ መንገድ ላይ የሆነ ነገር አጋጥሞኝ ነበር እና ልታዋርደኝ።
እና ውድ ቤተሰብ እንግዲህ በጣም ደስ በሚል እንደዚህ ስስቁ ስላየሁኝ በጣም ደስ ብሎኛል። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ እቅፍ ድግፍ አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠብቅልን። አመሰግናለሁ። እንደ እውነቱ ከሆነ በማላችሁ ስለተገኘው ኩራት ተሰምቶኛል።
እኛም እናመሰግናለን።
አዎ የቻናሉ ባለቤት ተረከቡ።
አቶ
አቶ ለአቶ ደርሷል እንዴ?
ቁመቱ ረጅም ስለሆነ አቶ ነው መባል ያለበት።
አቶ። ያው ውድ ቤተሰቦቻችን አዩዬ ዛሬ ተገኝታ ከጎናችን እንግዲህ ያው ትንሽም ብናስደነግጣት
Prank አድርገናታል። እውነት ደንግጣለች። ተው።
ያው በፊትም እንተዋወቃለን። ያው እንግዲህ የአብርሃም ችግር እንዳለበት
By the way YouTuber ን መሸወድ ከባድ ነው።
ምንም ጥያቄ የለውም።
አዎ ማለት በጣም በጣም ብዙ ነገር አድርገህ ብዙ ነገር አዘጋጅተህ የምታስመስልባቸው ነገሮች ካልሆነ YouTuber ን መሸወድ ከባድ ነው።
በጣም።
እና ያው ግን በትንሽም ቢሆን ሸውደንሻል። እመኝ አንቺ።
አምኛለሁ።
ግድ ነው።
መቼም ቢያልኩ።
እና ውድ የዳኒ ቤተሰቦች እንግዲህ ዛሬ ካዩ ጋር ያደረግነው ቆይታ ይህን ይመስል ነበር። እስኪ
Like፣ share፣ subscribe አርጉ።
እንዳይረሳ።
እውነት
አዩዋን እንዳትፈሯት።
ቢያንስ አንዴ ዶላር ይብላ እስኪ።
ትንሽ ነው የምታቃጥላችሁ።
ዶላር ይብላ እስኪ አንዴ።
አንዴ ይብላ ይቅመስ።
ዝም ብሎ እንድች እኮ ነው ካረገ በኋላ
እኛ
ችግር የለም።
ያስደስታቸዋል።
ከዛ በኋላ በቃ
እኔ አሁን by the way የዩቲዩብ company ዋና ማናጀሩን እያናገርኩለት ነው። በቃ እንደምንም ብሎ ቢሆንም የተወሰነ ዝም ብሎ ዝም ብሎ አለ አይደል?
በ forged ም
ዝም ብሎ ነው ግን ዝም ብሎ
አለ
እንዲያደርግ
እኛ በቃ ያንን ነው ብቻ የምንፈልገው።
አብሽር ይደርሳል። የማይደርስ የለም። ወደፊት ትልልቅ ስራዎችን እንሰራለን።
እናመሰግናለን።
ያው ሀሳብ አይወራም፣ ብቻ ብዙ ሀሳብ አለ። ያድርሰን።
አዎ፣ ያድርሰን።
ትልቅ ደረጃ እንድደርስ እፈልጋለሁ። አመሰግናለሁ።
መልካም
እ?
እኔም ነው።
አይ አንተ እዚሁ ነው የምትቀመጠው።
የልኬድ ነው።
ለማንኛውም like፣ share፣ subscribe በማድረግ አበረታቱ። እናመሰግናለን። የዳኒ ቤተሰቦች መልካም ጊዜ ይሁንላችሁ። ሰላማችሁ ይብዛ። ቻው።
ቻው።